በምክክር መድረኩ ላይ የተገኙት የክልሉ ርዕሰ መስተዳደርና መስተዳደር ምክር ቤት ጽሕፈት ቤት ኃላፊ አቶ ደረሰ ገቲሳ በመክፈቻ ንግግራቸው ላይ እንደገለጹት፣ ተቋሙ ከተሰጠው ኃላፊነት ባሻገር ለሕዝቡ የልማትና የመልካም አስተዳደር ጉዳዮች ምላሽ እንዲያገኙ ከማድረግ አንጻር ወሳኝ ሚና እየተጫወተ ይገኛል ብለዋል። የመልካም አስተዳደር ችግሮችን የአሰራር ማዕቀፉን ተከትሎ መፈጸምና ሌሎች ሴክተሮችን መደገፍ ትኩረት የሚሻው ተግባር በመሆኑ በየደረጃው የሚገኙ አስተዳደር ጽሕፈት ቤቶችም ትኩረት ማድረግ እንዳለባቸው ገልጸዋል። በክልሉ የሚገኙ ሁሉም አስተዳደር ምክር ቤት ጽሕፈት ቤቶችም የ9 ወር አፈጻጸም ሪፖርትና የ90 ቀናት እቅድ ያቀረቡ ሲሆን፣ ከቀረበው ሪፖርት ጥሩ ተሞክሮ ካላቸው ልምድ ሲወሰድ የአንዳንዶች እቅድ ላይ ማሻሻያ እንዲደረግ አቅጣጫ ተቀምጧል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳደር ማህበራዊ ጉዳዮች አማካሪ አቶ ደነቀ ማሞ በበኩላቸው፣ ክልሉ አዲስ በመሆኑና ሁሉም ዞኖች ወጥ የሆነ እቅድ ባይኖራቸውም በየዞኑ የመልካም አስተዳደር ጥያቄዎችን በመለየት በተሻለ ደረጃ የተፈጸመበት ሂደት አበራታች ነበር ብለዋል። ሶስቱ የርዕሰ መስተዳደር የአማካሪ ዘርፎች ድርሻቸውን ወስደው የሕዝቡን የልማትና መልካም አስተዳደር ጥያቄዎችን እንደሚከታተሉ የጠቆሙት አቶ ደነቀ፣ በቀሪ 90 ቀናት ለመከወን የታቀዱ በሕዝብ ዘንድ አንገብጋቢ የሆኑ የልማትና መልካም አስተዳደር ጥያቄዎች ምላሽ እንዲያገኙ በትኩረት መሰራት አለበት ብለዋል። በ3 ወራት ትኩረት ከሚደረጉ እቅዶች አንዱ ተቋማት ከመደበኛ ተግባራት በተጨማሪ የኑሮ ውድነትን ለማስታገስ ምግብ በደጅ የሚለውን መርህ ተከትለው ያላቸውን መሬት ለአትክልት ልማት የሚያውሉበትና ውጤት የሚያመጡበት እቅድ መያዙን ለአብነት አንስተዋል።
ልዩ ግብ የሚያደርገው በዚህ ዙር እንደሚታወቀው የኑሮ ውድነት ህዝብን አስቸግሯል። እንደ ትምህርት ሴክተር ወይም እንደ ሌሎቹ ስናስቀምጥ ተቋማት ምግብ በደጀ የሚለውንም ግብም ከመደበኛ ስራቸው በተጨማሪ ያሉትን መሬቶች ተጠቅሞ ምግብ በደጀ የሚለውን ፕሮግራም ለአትክልት ልማት የሚያውሉበትም special አለ። Detail እቅዱ ካስፈለገም የክልሉ እቅዶች አሉ። በስድስቱ ሴክተሮች በጣም የተለቀሙ ማለት ነው፣ ከመደበኛው የተለዩ ማለት ነው። Jargons ትተን በትክክል ባለው ጊዜ ውስጥ achieve የምናደርጋቸው አቅደን በአቅማችን ይህን ፈጽመናል ብለን የምንልበት ሁኔታ ነው የሚኖረው።
አፈጻጸሙን ከእቅድ ጀምሮ የሚከታተል የተደራጀ ቡድን መኖሩን አቶ ደነቀ ለተሳታፊዎች ገልጸው፣ በእቅዱ መሰረት ማከናወን ሲቻል ያልተከናወነ ከተገኘ ባለድርሻ አካላት የሚጠየቁበት አሰራር መዘርጋቱንም አብራርተዋል።